ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ አዲስ ዘይቤ ሚዲያ ነው። በአዲስ ዘይቤ ዛሬ ልዩ እንግዳ ይዤላችሁ ቀርቤያለሁ። የፖለቲካ ተንታኙ ቴዎድሮስ አስፋው አብሮኝ ይገኛል። በወቅታዊ ጉዳዮች ላይ ልናወራ እዚህ ስቱዲዮ ስለመጣ ቴዲን ከልብ ነው የማመሰግነው። ሰሞንኛ እንግዲህ ጠፍቶ ነበረ። ቴዲን በተለያዩ ሚዲያዎች እናውቀው ነበረ ፖለቲካውን ሲተነትን። ከዚህ በኋላ ግን በአዲስ ዘይቤ በተከታታይ ፖለቲካዊ ትንተናዎችን የሚያቀርብልን ይሆናል። ቴዲ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ስላገኘው ደስ ብሎኛል።
እኔም በጣም ደስ ብሎኛል።
በወቅታዊ ጉዳዮች ላይ ነው እንግዲህ የምናወራው። በተለይ የጦርነቱን አስታከን ምን እየተከናወነ ነው፣ ወዴት ነው የሚያመራው፣ እንዴትስ እዚህ ደረስን እና መፍትሄው ምንድን ነው በሚለው ላይ የምናወራ ይሆናል። ጦርነቱ 9 ወራትን እያስቆጠረ ነው እንግዲህ አሁን ላይ ምንድን ነው የተፈጠረው? እንዴት ወደዚህ ጦርነት ገባን? ከጦርነቱ በፊት ሌሎች መፍትሄዎች አልነበሩንም ወይ በሚል ብጀምር ደስ ይለኛል።
መልካም። እንግዲህ ያው ወደዚህ ያመጣን ነገር ያው ያለው የፖለቲካ ልዩነት ነው። እኔ እንደሚገባኝ ከሆነ በኢህአዴግ ግንባር ውስጥ የነበሩ የፖለቲካ ኃይሎች መካከል የነበረው አለመግባባት ወደ አለመተማመን አደገ። እሱ ነው እንግዲህ ወደ ግጭት ያደገውና ወደ ጦርነት እንዲመጣ ምክንያት የሆነው ማለት ነው። መነሻው እሱ ሆኖ ሌሎች አማራጮች ነበሩን። እርግጥ ነው ከጦርነት ምንጊዜም ቢሆን አማራጭ ሊሆን የሚችል ጉዳይ አይደለም። የመጨረሻ አማራጭ ነው የሚሆነው ጦርነት። ከዛ በፊት የነበሩን አማራጮች ነበሩ። ዋናው ጥያቄ መሆን ያለበት እነዛን አማራጮች በአግባቡ ውጤታማ በሆነ አይነት መልኩ ተጠቅመናል ወይንስ አልተጠቀምንም ነው። እነሱን ሳንጠቀም ነው ወደ ጦርነት የገባ ነው ወይንስ እነሱን አሟጠን ተጠቅመን ከዛ በኋላ የመጨረሻ አማራጭ ስለሆነ ነው የገባ ነው የሚለው ነው ሊያጠያይቅ የሚችለው ማለት ነው። በእኔ እይታ ከጦርነት በፊት የነበሩ ሰላማዊ አማራጮችን ያን ያክል ሁሉ የተጠቀምንባቸው አይመስለኝም። ጦርነት ውስጥ ነው ቀጥታ የተገባው ብዬ ነው የማስበው። በኋላ በደንብ እሄድበታለሁ። ባይሆን ጦርነቱን እኔ እንዴት አየዋለሁኝ ነው በመጀመሪያ ደረጃ እንዴት ነው የማየው የሚለውን እሱን ስመልስ እንዴት ነው እየታየ ያለው? የመጀመሪያው ነገር እንዴት ነው እየታየ ያለው? አንደኛ ጦርነቱ እየታየ ያለበት መንገድ የህዝብ ጦርነት ተደርጎ ነው እየታየ ያለው። ህዝብ ነው እየተሳተፈበት ያለው። በህወሓት በኩል በግልጽ ተናግረውታል። ጦርነቱ የህዝብ ጦርነት ነው ሲሉ ተናግረውታል። በዚህኛውም በኩል ደግሞ የክተት ጥሪ አዋጆች ሁሉ እየተላለፉ ነው ያሉት። ስለዚህ ጦርነቱ እየታየበት ያለው መንገድ አንዱ ጦርነቱ የህዝብ ነው የሚለው ነው። ይሄ መመለስ ያለበት ይመስለኛል። እርግጥ ጦርነቱ የህዝብ ነው ወይ የሚለው ነገር መመለስ ያለበት ነው። ሁለተኛ ጦርነቱ የሚደረግበት ዋነኛ ዓላማው በሁለቱም በኩል የህልውናን ለማረጋገጥ ነው የሚል ነው። ይህም በደንብ መፈተሽ ያለበት ነው። ህልውናን ለማረጋገጥ ነው ወይ? ከሆነስ የማንን ህልውና ለማረጋገጥ ነው የሚሉት ሁለት ነገሮች በደንብ መመለስ ያለባቸው ይመስለኛል። ትንሽ ጊዜ ልወስድብህ እችላለሁ። እንግዲህ በእኔ እይታ ጦርነቱ የህዝብ ጦርነት አይደለም የሚል አቋም ነው ያለኝ። ጦርነት በባህሪው አብረው መቆም የማይችሉ ሁለት ኃይሎች፣ የሚጋጭ የሚቃረን ፍላጎትና ጥቅም ያላቸው ሁለት ኃይሎች፣ በጋራ መቆም የማይችሉ ኃይሎች፣ በእነሱ መካከል የሚፈጠር ግጭት የሚያስከትለው ክስተት ነው ጦርነት ማለት። ማስታረቅ ሳይችሉ ሲቀር ቅድም እንዳልኩ ጦርነት ምን ጊዜ ቢሆን የመጨረሻ አማራጭ ነው። ግጭታቸውን ማስታረቅ ሳይችሉ ሲቀሩ፣ ከጦርነት መልስ ባሉ ሰላማዊ አማራጮች ማስታረቅ ሳይችሉ ሲቀሩ የሚሄዱበት ወይም ደግሞ ሊፈጠር የሚችል ክስተት ነው። በጋራ መቆም ሳይችሉ ሲቀር፣ ፍላጎታቸው ጥቅማቸው ሲቃረን፣ አንዱ በአንዱ መሞት ላይ ሲወሰን ማለት ነው ጥቅምና ፍላጎታቸው፣ ያኔ ነው ጦርነት ሊከሰት የሚችለው። የህዝብ ነው ካልን ሁለት ህዝቦች አሉ በዚህ ደረጃ ላይ ያሉ እያልን ነው ማለት ነው። ጦርነቱ የህዝብ ነው ካልን ሁለት ህዝቦች አብረው መቆም የማይችሉ ህዝቦች ተፈጥረዋል ማለት ነው። ፍላጎታቸው ጥቅማቸው የሚጋጭ ሁለት ህዝቦች ተፈጥረዋል እያልን ነው። እነዚህ ሁለት ህዝቦች በሰላማዊ አማራጭ ችግራቸውን መፍታት ሳይችሉ ቀርተው ወደ ጦርነት ገብተዋል እያልን ነው ያለ ነው ማለት ነው። በዚህ ደረጃ ያለ ህዝብ ኢትዮጵያ ውስጥ ማግኘት የሚቻል አይመስለኝም። በዚህ ደረጃ ላይ ያለ ህዝብ አጠቃላይ የኢትዮጵያን ህዝብ ብታየው ልዩነቱ ውበቱ የሆነ ህዝብ ነው። የተለያዩ ማንነቶች አሉት፣ ቋንቋዎች አሉት። ነገር ግን ልዩነቱ ውበቱ የሆነ እንጂ እርግማኑ የሆነ ህዝብ አይደለም። በዚህ ልዩነት ውስጥ ለዘመናት ሲኖር ነበረ። ለምን አሁን ተከሰተ የሚል ጥያቄ መነሳት አለበት። ለምን በታሪክ አጋጣሚ ህዝብ ከህዝብ ጋር ሲጋጭ አላየንም? ለምን ጦርነቱ ሲገባ አላየንም? መሰረታዊ ጥያቄ ነው መነሳት ያለበት። የኢትዮጵያ ህዝብ በየትኛውም ደረጃ ላይ ያለው የትኛውም አካባቢ ላይ ያለው የኢትዮጵያ ሕዝብ ልዩነቶች ቢኖሩትም ልዩነቶቹ ግን እርግማን ሳይሆን ውበቱ የሆነ ሕዝብ ነው። በዚህ ተቻችሎ ሲኖር የነበረ ሕዝብ ነው። የኢትዮጵያ ሕዝብ እጣ ፋንታው አንድ ላይ የተሳሰረ ሕዝብ ነው። እጣ ፋንታው፣ መጻኢ እጣ ፋንታው አንድ ላይ የተሳሰረ ሕዝብ ነው። በተናጠል ሊያሳካቸው የማይችላቸው ብዙ ፍላጎቶች ያሉት ሕዝብ ነው። በዚህ ጦርነት ሁሉም ተመሳሳይ የሆነ እጣ ፋንታ ነው ሊገጥመው የሚችለው። በዚህ ጦርነት የኢትዮጵያ ሕዝብ እጣ ፋንታው የተሳሰረ ሕዝብ ነው። አገር በመገንባት ሂደት ውስጥ ብዙ ታሪክ የተጋሩ፣ በዛም ሂደት በርካታ እሴቶችን ያካበተና ያጎለበተ ሕዝብ ነው የኢትዮጵያ ሕዝብ። በማህበራዊ ደረጃ ተመሳሳይ ሊባል በሚችል ደረጃ ላይ ያለ ህዝብ ነው። በምጣኔ ሀብት ደረጃ ተመሳሳይ ሊባል በሚችል ሁኔታ ላይ ነው ያለው። ፖለቲካዊ ጥያቄዎቹን ብናያቸው ተመሳሳይ ናቸው ማለት የሚቻል ነው። ይሄ ህዝብ የራሱን ፍላጎትና ጥቅም ሊያሳካ የሚችለው ካየህ አብሮ በመቆም እንጂ በመለያየት ሊሆን አይችልም። አብዛኛው የሚያመሳስለው ነገር ነው ያለው። አብሮ እንዲቆም የሚያስገድደው ነገር ይበዛል እንጂ በጦርነት የሚፈልገው፣ በጦርነት ሊያሳካ የሚችለው አጀንዳ ሊኖረው አይችልም። ጦርነት ግን ፍላጎታቸው የሚቃረኑ፣ አብሮ መቆም የማይችሉ ኃይሎች በእነሱ መካከል የሚፈጠር ግጭት የሚወልደው ክስተት ነው። ስለዚህ ጦርነቱ የህዝብ ነው ማለት አይቻልም። በፍጹም ያንን ማለት አይቻልም። ጦርነቱ አንድና አንድ ግልጽ ነው። በፖለቲካ ኃይሎች መካከል የራሳቸውን ፍላጎት ጥቅም ለማስጠበቅ ሲሉ የገቡበት ሁኔታ ነው። ምክንያቱም በዛ ሂደት ውስጥ የራሳቸውን ፍላጎትና ጥቅም ለማስጠበቅ ለማስከበር ባደረጉት ሂደት ውስጥ አለመግባባት ተፈጥሯል፣ አለመተማመን ተፈጥሯል። ያ ብቻ አይደለም፣ ያ ብቻ አይደለም። አንዱ ሁሉንም ጠቅልዬ ካልወሰድኩ የሚል ፍላጎት አሳይቷል። አንዱ ደግሞ እኔ ከሞትኩ ሰርዶ አይብቀል የሚል ፍላጎት አሳይቷል። እነዚህ የፖለቲካ ኃይሎች የፈጠሩት ግጭት የወለደው ክስተት ነው ጦርነቱ እንጂ በህዝቦች መካከል የሚደረግ ጦርነት አይደለም። ነገር ግን ጥያቄ አለ።
እዚህ ጋር ጥያቄ አለኝ። ምንድነው የህዝብ ጦርነት ነው ሲባል ለምሳሌ ወደ ጦርነት የገባንበት አንደኛው መንገድ መንግስት የሚገልጸው፣ የኢትዮጵያ ፌዴራል መንግስት የሚገልጸው ሰሜን እዝ ላይ የተቃጣውን ጥቃት ተከትሎ የህግ ማስከበር እርምጃ ልወስድ ነው የገባሁት የሚል ነው። አንድ ህዝብ ሰራዊቱ ከተጠቃ already ህዝቡ ነው የተጠቃው ብለን ልናስብ እንችላለን። በዛኛው side ያለው ደግሞ ከትግራይ Defense Force ወይ ደግሞ ህወሓትም ልትለው ትችላለህ፣ የሚነሳው ደግሞ ለህግ ማስከበር ብሎ የገባው ሰራዊት ሌሎች ከኤርትራም ከአማራ ክልልም ያለውን ኃይል ሰብስቦ ህዝቡ ላይ ጥቃት አድርሷል ብለዋል። በሁለቱም side ስናየው ህዝቡ የህልውና ጉዳይ ላይ ገብቶ የኔ ጉዳይ ነው ብሎ ሊሳተፍበት የሚገባው ግዴታ ነው እንጂ ይሄ ፓርቲዎቹ የምትላቸው ይሄ የፖለቲካ ኃይሎቹ ብቻ የገቡበት ነው ወይ? የምርም ህዝባዊ አልሆነም ወይ? መከላከያ ሰራዊቱ ሲጠቃ ህዝባዊ አልሆነም ወይ ጉዳዩ? እነዛ ኤርትራና የአማራ ክልል ልዩ ኃይሎች ገብተው ሲያጠቁት ህዝባዊ አልሆነም ወይ? ሁለቱም ልክ አይደለም ወይ በዚህ ሀሳብ?
መልካም። የህዝብ ጦርነት ነውና ህዝባዊ ሆኗል የሚለው ነገር ልዩነት አላቸው። ቅድም ላይ ያልኩት የህዝብ ጦርነት አይደለም ነው። ነገር ግን ህዝባዊ ግን ሆኗል። በኋላ የሆነበትን ምክንያቶች እነግርሃለሁ። ግን እግረ መንገድህን ያነሳኸው አንድ ጥያቄ አለ ስለ ጦርነቱ መነሻ። ጦርነት አራት dimension ኖች አሉት። አራት dimension ኖች አሉት። ፖለቲካዊ dimension አለው ጦርነት፣ ወታደራዊ dimension አለው ጦርነት፣ የፕሮፓጋንዳ dimension አለው ጦርነት፣ ምጣኔ ሀብታዊ የኢኮኖሚ dimension አለው ጦርነት። ወታደራዊ ግጭቱ የጀመረበትን መነሻ ብቻ ወስዶ ያ ነው ለጦርነቱ መነሻ ነው ማለት ስህተት ላይ ይጥላል። ስህተት ላይ ይጥላል። ሰሜን ዕዝ ተጠቃ የሚለው ወታደራዊ ግጭቱ የተነሳበት መነሻ ነው። ከዛ በፊት እኮ ፕሮፓጋንዳዎች ነበሩ። የአደባባይ ላይ ሰልፎች እኮ ነበሩ። በሁለቱም በኩል እንደዛ እኮ ነበር። ፖለቲካዊ እንቅስቃሴዎች እኮ ነበሩ። የሚመሳሰሏቸውን tactical alliance እየፈጠሩ፣ strategic alliance እየፈጠሩ እኮ ነው። ጦርነቱ እኮ የጀመረው ቆይቷል። ያኛው ወታደራዊ dimension የያዘው ጦርነት የተነሳበት ነው እንጂ ጦርነቱ የጀመረው ከዛም በፊት ነው። ፖለቲካዊ ጦርነት ነበረ። ይህን ወታደራዊ ግጭት የወለደው ይሄ ፖለቲካዊ ጦርነት ነው። ስለዚህ የጦርነቱን መነሻ የሰሜን እዝ መጠቃትን ማድረግ እንደኔ ስህተት ነው ብዬ ነው የማስበው። እሱ ብቻ አይደለም። በነገራችን ላይ ሌላም እኮ ትርክት አለ በህወሓት በኩል። ሰሜን እዝን ያጠቃ ነው እኮ እየተከበብን ስለነበረ ነው የሚልም እኮ አለ እኮ፣ ብዙ ጊዜ ማይነገር ማለት ነው። ግን እሱም አይደለም የጦርነቱ መነሻ። ህወሓትን በሚለው ትርክት አይደለም፣ በብልጽግናም በኩል በሚሰማው ትርክት አይደለም ጦርነቱ የተነሳው። ጦርነቱ የተነሳው ከዛ በፊት ለውጡ እንዴት ይሂድ በሚለው ጉዳይ ላይ መግባባት አለመቻል እና መተማመን አለመቻል ነው። ከዛ በኋላ ባሉት ሊጠበቁላቸው በሚፈልጉ ጥቅሞች እና ከስልጣን ጋር በተያያዙ ፍላጎቶች በተፈጠረ አለመግባባት፣ በተፈጠረ አለመተማመን ነው ወደ ጦርነት የተገባው ማለት ነው። ለዛ ነው የጦርነቱ መነሻ ሁኔታ ራሱን ችሎ መመርመር አለበት የሚባለው እንጂ አንድን ወታደራዊ ግጭትን ሊወልድ የሚችል አጋጣሚን ወስዶ ጦርነቱ ከዛ ጋር በተያያዘ ነው የተጀመረው የሚለው ነገር ስህተት ላይ የሚዳርግ ይመስለኛል። ጦርነቱ ብዙ dimension ያለው ነው። ጦርነቱ የህዝብ ባይሆንም ግን የህዝብ ሆኗል። ህዝብ ከህዝብ ጋር የሚያደርገው ጦርነት ባይሆንም የህዝብ እንዲሆን ግን ተሰርቷል። የህዝብ እንዲሆን ተሰርቷል። አንድም የግድ ስለነበረ፣ ሁለተኛ የህዝብ ማድረግ በጣም ቀላል ስለነበረ የህዝብ ማድረግ ችለዋል ማለት ነው እንጂ ህዝብ ከህዝብ ጋር የተጋጨው ጦርነት አይደለም። ጦርነቱ በጽንፈኛ የፖለቲካ ኃይሎች መካከል የሚደረግ ጦርነት ነው። ይሄ ግልጽ መሆን ያለበት ይመስለኛል። የራስን ጥቅምና ስልጣንን ለማስጠበቅ ሲባል የሚደረግ ጦርነት ነው። ጦርነቱ ለፖለቲካ ኃይሎቹ ነው የህልውና ጉዳይ የሆነው እንጂ እንደ ህዝብ የህልውና አደጋ ውስጥ የገቡ ቢኖርም አንድ ህዝብ ግን ለሌላው ህዝብ የህልውና ስጋት አልሆነም ማለት ነው። ለምንድን ነው ወደ ህዝብ የወረደው? ለምን እንዲወርድ ተፈለገ ከተባለ ቅድም እንዳልኩ አንድ ግዴታ ነበረ። ፖለቲካ በባህሪ ወደ ህዝብ የሚወርድ ነገር ነው። ፖለቲከኛ የህዝብ ጥያቄ ነው፣ የህዝብ ጥገኛ ነው። ፖለቲከኛ ማለት ፍላጎቱን ሊያሳካ የሚችለው የህዝቡን ተሳትፎ በራሱ ዙሪያ በማረጋገጥ ነው። ስለዚህ እነዚህ አካላቶች ከፍላጎታቸው ከጥቅማቸው ጋር በተያያዘ ግጭት ውስጥ ገብተዋል። ይህንን ማሳካት የሚችሉት ወደ ህዝብ በማውረድ ሲችሉ ነው። ስለዚህ አንዱ ፖለቲካ በባህሪው በራሱ እንዲህ አይነት ስራዎችን የሚያስገድድ ስለሆነ ወደ ህዝብ አውርደውታል። በሰላማዊ አማራጭ መፍታት አልቻሉም። ስለዚህ በኃይል አማራጭ ለመፍታት ፈለጉ። ህዝብን በራስ ዙሪያ ላይ ማሰባሰብ የግድ አስፈላጊ ስለሆነና ፖለቲካም ስራው ያ ስለሆነ ግቡም ያ ስለሆነ ያ አንድ ሆነ፣ አስገዳጅ ነው፣ ግዴታ ነው። እንደዛ ሆነ ማለት ነው። ሁለተኛው የራሱ የልሂቃኖቹ ባህሪ ይወስኗል። የኢትዮጵያ ልሂቃኖች ባህሪ ይወስኗል። ኃላፊነት የጎደላቸው ልሂቃኖች ናቸው በአብዛኛው። ፖለቲካ ወደ ህዝብ መውረድ ያለበት ስራ ቢሆንም ህዝብን ከህዝብ ጋር ግን ሊያጋጭ የሚችል የፖለቲካ ስራ ግን መስራት ስህተት ነው፣ ራስ ወዳድነት ነው። ህዝብን ሊያቀራርብ የሚችል እንጂ ህዝብን ከህዝብ ጋር ሊያጋጭ፣ አንድን ህዝብ በሌላው ህዝብ ላይ ሊያስነሳ የሚችል የፖለቲካ እንቅስቃሴ ሊወገዝ የሚገባው ጉዳይ ነው። ኃላፊነት የጎደለው ነው የምልህ ለዛ ነው። ልሂቃኖቻችን ግን እንደዛ ናቸው። ልሂቃኖቻችን ራስ ወዳድ ናቸው። ልሂቃኖቻችን ከህዝብ ጥቅም ከአገር ጥቅም ይልቅ የራሳቸውን ፍላጎትና ጥቅም የሚያስቀድሙ ናቸው። ይሄ ላለፉት ዘመናት በሙሉ የታየ ነው። ላለፉት ዘመናት በሙሉ የታየ ነው። የራሳቸውን ፍላጎትና ጥቅም የሚያስቀድሙ ስለሆነ ለእነሱ ፍላጎትና ጥቅም ህዝብ እንዲሞት ይቀሰቅሱታል። እየሰማንም ያለ ነው ይሄንን ነው። ያልጠቀሙትን ህዝብ፣ ሲያደህዩት የነበሩትን ህዝብ፣ ኢሰብአዊ ድርጊት ሲፈጽሙበት የነበረውን ህዝብ፣ ላለፉት 30 ዓመታት ሲያዋርዱት የነበረውን ህዝብ ነው አሁን ላይ ለእኛ ሞት እያሉ እየቀሰቀሱት ያሉት። ይሄ ከዚህ በላይ ራስ ወዳድነት ያለ አይመስለኝም። የልሂቃኖቻችን ባህሪ ነው ይሄ፣ የብዙዎቹ፣ ሁሉም ማለት ባይቻልም ማለት ነው። የውይይትና የድርድር ባህል የላቸው። የውይይትና የድርድር ባህል የሌለው አካል ያለው አማራጭ ችግሮችን በኃይል መፍታት ነው። ስለዚህ በኃይል ለመፍታት ደጀን የሚሆን ህዝብ ያስፈልጋል። ፖለቲካውን እንደዚህ አይነት ጦርነቶችን ወደ ህዝብ ማውረድ ያስፈልጋል። የሊቃኖቻችን ባህሪ በራሱ ያንን የሚወስድ ነው። ራሳቸውን የህዝብ ብቸኛ ወኪል አድርገው ያቀርባሉ። ሁል ጊዜም ቢሆን ህዝብ አማራጭ ያሳጡታል። ህወሓት ለትግራይ ህዝብ ብቸኛ አማራጭ ሆኖ ላለፉት 30 ዓመታት ነው የቆዩ። ሌላ አማራጭ እንዳያይ ማለት ነው። በነገራችን ላይ አንዱ የጠቀመው የትግራይ ህዝብ ከህወሓት ጎን እንዲሰለፍ ያደረገው አንዱ ምክንያት ይሄ ነው። የትግራይ ህዝብ አማራጭ ስለሌለው፣ በሌሎቹም በኩል የሚታይ ነው። ህዝብን ብቸኛ አማራጭ እኔ ነኝ ብሎ ለመንገር ሲሉ ነው እንደዚህ አይነት ነገሮችን የሚወርዱት።
ግን እዚህ ጋር ላይ ልናነሳው የሚገባውና በኢትዮጵያ ባለፉት 3 ዓመት ውስጥ ከታዩ ትልቁ incident ኦች ውስጥ የትግራይ ምርጫ አንዱ ነበረ። ህወሓትን ላለፉት 30 ዓመታት የትግራይ ህዝብ ብቸኛ አማራጭ ሆኖ ቢቀጥል እንኳን ትንሽ space ተከፍቶለት ክርክሮች ሲደረጉ ምርጫ ሲከናወን ነበር። ከዛ ህዝቡ እኔ ከህወሓት ውጭ አማራጭ የለኝም ብሎ ድምፅ ሰጥቷል። የ TPLF ብቻ ስራ ነው ወይ? ህዝቡስ የምር ተቀርጾም ሊሆን ይችላል በ ideology፣ አስገዳጅ እንኳን ባልነበረበት ሁኔታ ምርጫውን ህዝቡ አንተ ምራኝ ብሎ ይሁንታ ሰጥቶታል። ምንድን ነው የ TPLF ጥፋት በዚህ ወገን? በዚህ በፌዴራሉ በኢትዮጵያ መንግስት በኩል ያለውን ትተነው ነው የምልህ።
መልካም። በነገራችን ላይ ላለፉት 27 28 ዓመታት የትግራይ ህዝብ አንድ አማራጭ ነው የነበረው፣ ህወሓት። አሁን ምናልባት ህወሓትን ሲመርጥ ፈልጎም ነው ሊባል ይችላል አይደለም። ግን እንደዛ አይሆንም። ህዝብ በዛ ደረጃ እንዳይሆን ህዝብ በዛ ደረጃ አንድ አይሆንም። ሙሉ በሙሉ አንድን ድርጅት ብቻ ጥቅሜን ያስጠብቅልኛል፣ መብቴን ያስከብርልኛል ብሎ አያምንም። ይሄ ያልሆነ የማይሆን ነገር ነው በፖለቲካ ውስጥ ማለት ነው። አብዛኛው ሊደግፈው ይችላል፣ ግን በዚህ ደረጃ ሙሉ በሙሉ ሊደግፈው የሚችል አይደለም። ምርጫውን ግን በሚመለከት በወቅቱ የነበረው አገራዊ ፖለቲካ በራሱ አስተዋጽኦ ነበር። አገራዊ የተወጠረ ነበር፣ የተወጠረ ነበር። ምንድን ነበረ ሲሉት እኮ የነበረው ህወሓት ማለት የተላጠ የኤሌክትሪክ ሽቦ ነው እኮ ነው አይደል? የትግራይን ህዝብ ከቦ even ይህንን እኮ የሚሉት ተቃዋሚዎቹ ናቸው፣ የህወሓት ተቃዋሚዎች ናቸው ሲሉት የነበረው። በወቅቱ የነበረው የፖለቲካ ሁኔታ በጣም ውጥረት የበዛበት ስለነበረ እሱ በራሱ ለህወሓት በዛ ደረጃ መመረጥ አስተዋጽኦ ነበር፣ አስተዋጽኦ ነበር። ባይፈልገውም ግን ብቸኛው አማራጭ ሆኖ ስለተገኘ ማለት ነው። ብቸኛ አማራጭ ሆኖ ስለተገኘና እንደዛ ቢታይ ማለት ነው። ሌላኛው ግን ጦርነቱ እንዲወርድ ያደረገው ቅድም ያልኩ አሁንም አሁን ካልኩት ጋርም በጣም የተያያዘ ነው። የፖለቲካ ባህላችንና አሁን ያለው የፖለቲካ ስርዓት ነው። አሁን ያለው የፖለቲካን ስርዓት ካየው ብሔርተኝነትን የሚያፋፋ የፖለቲካ ስርዓት ነው። ያ ማለት ግለሰቦችን፣ ቡድኖችን፣ ተቋማትን በቋንቋቸው ወይም በብሔራዊ ማንነታቸው ነው የምታየው ማለት ነው። ስለዚህ የጥቂት የህወሓት ኃይሎችን እፈልጋለሁኝ፣ ለህግ ማስከበር ዘመቻው እፈልጋለሁ፣ እነሱ ህግ ፊት መቅረብ አለባቸው፣ መዳኘት አለባቸው ሲባል የትግራይ ህዝብ በሙሉ ለፍርድ የሚቀርብ ተደርጎ እንዲሳል ይደረጋል። ጥቂት የአማራ ልሂቃንን እፈልጋለሁኝ፣ ከእነሱ ጋር ሂሳብ አወራርዳለሁኝ ሲባል ምኑ ይፈቅዳል? አጠቃላይ የፖለቲካ ምህዳሩ ይፈቅዳል። ግለሰቦችን፣ ቡድኖችን፣ ተቋማቶችን ከብሔር ማንነት አንጻር እንዲታዩ ያደርጋል። ሚኒስቴሮች እኮ ሲሾሙ የመጀመሪያው ጥያቄ እኮ ብሔራቸው። ይሄ የፖለቲካ ስርዓቱ የፈጠረው የፖለቲካ ስርዓቱ የፈጠረው ነው። በነገራችን ላይ ጦርነትን ወደ ህዝብ ለማውረድ አንዱ ምቹ ሁኔታ የፈጠረው ይሄ ነው። ምቹ ሁኔታ የፈጠረው ማለት ነው። እኔን የፈለጉኝ በብሔር ማንነቴ ነው፣ እናንተን ሊያዋርዱ ነው፣ እኔን ማዋረድ እናንተን ማዋረድ ነው እየተባለ ነው እየተነገረ ያለው። በነገራችን ላይ ህዝቡ ራሱ ለጦርነት ያለው አመለካከት ጦርነቱ ወደ ህዝብ እንዲወርድ የራሱ አስተዋጽኦ አድርጓል። ለእከሌ ለሚባል ብሔር እኮ ጦርነት ባህላዊ ጨዋታው ነው። ለእከሌ ለሚባል ብሔር እኮ ጦርነት ሰርጉ ነው። ህዝቡ እንዲህ ነው የሚያስበው። ይህ ህዝብ ውስጥ ያለ እንትን እሳቤ ነው። ቀላል ነው እንደዚህ የሚያስብን፣ እንደ ባህላዊ ጨዋታ የሚያስብን፣ እንደ ሰርግ የሚያስብን፣ ጦርነት የሚያስብን የህብረተሰብ ክፍል ወደ ጦርነት ማነሳሳት ቀላል ቀላል። ራሱ የህዝቡ አመለካከት ለዚህ ምቹ ሁኔታ ፈጥሯል። ድህነቱ እንደዚህ አይነት ምቹ ሁኔታዎችን ፈጥሯል ማለት ነው። በነገራችን ላይ አሁን የምታያቸው በጦርነት ሂደት ውስጥ በህወሓት ታጣቂዎች ወይም ደግሞ በህወሓት ኃይሎች የተወሰነ ቦታ ከተያዘ በኋላ ዝርፊያውን የምታየው ከድህነት ጋር የተያያዘ ነው። የማረከውን ነገር ውረስ የሚል ቅስቀሳዎችን የምታየው ከድህነት ጋር የተያያዘ ነው። በዚህ አጋጣሚ በልጽግ እንደማለት ነው። ሌላ ትርጉም የለውም። ድሃን በዚህ ትቀሰቅሰዋለህ፣ ወደ ጦርነት መማገድ ይቻላል። ስለዚህ ወደ ጦርነት ሰውን መግፋት የሚቻልባቸው ምቹ ሁኔታዎች ስለነበሩ ነው ወደ ህዝብ የወረደው ጦርነቱ እንጂ ጦርነቱ የህዝብ ስለሆነ አይደለም። ህዝብ በህዝብ ላይ ጠላት ስለሆነ አይደለም። የአንዱ ህዝብ መኖር የሌላኛው ህዝብ የህልውና ስጋት ስለሆነ አይደለም። ጦርነቱን ወደ ህዝብ ማውረድ የግድ ስለሆነና ለዛ ደግሞ ምቹና ቀላል ሁኔታዎች ስለተፈጠሩ ጦርነቱ ወደ ህዝብ ወረደ እንጂ የህዝብ ሆኖ አይደለም ለማለት ፈልጌ ነው።
ምን ያህል ተጎዳ ህዝቡ በዚህ ጦርነት ህዝባዊ በመሆኑ እና ደግሞ ወደ መፍትሄ ለመሄድስ ምን ያህል አስቸጋሪ አድርገዋል? በፖለቲከኞች መሀል የሚኖረውን ግጭት ፖለቲከኞቹ እንደለመዱት ተጋጭተውም በኋላ ጠረጴዛ ላይ ቁጭ ብለው እንትን ይላሉ፣ ይደራደሩና የሚስማሙበት ላይ ይስማማሉ። ያሸነፈው አሸንፎ ይወጣል በመሀል። ህዝባዊ በመሆኑ ግን በኋላ ለምንወስደው የመፍትሄ እርምጃዎች ነገሮችን አያወሳስብም ወይ?
በጣም ያወሳስበዋል። በጣም ተወሳስቧልም። አሁን ችግሩን መፍታት ከሚቻልበት ርቀት በላይ ሄዷል። ወደ ህዝብ ስለወረደ ህዝቡም ስለተቀበለው ጭምር ማለት ነው። ተቀብሎት እየተዋጋ ነው ያለው። ስለዚህ ይህን ወደ መፍትሄ ለማምጣት አስቸጋሪ አድርጎታል። ደም ተቃብቷል ህዝቡ። ቅድም የጠየከኝን ጥያቄ ያለ ምን ተጎዳን የሚለው እንደው አንድ ጥሩ ምሳሌ እንነጋገር ከተባለ ጠቅላይ ሚኒስትሩ 100 ቢሊዮን ብር ነው በ8 ወር ውስጥ።
የተባለው
ያ ማለት የትግራይ ክልልን የ13 ዓመት በጀት የሚሸፍን ነው። ለወታደራዊ ቁሳቁስ መግዣ አይደለም። ለወታደራዊ አገልግሎት የዋለው አይደለም። ለህዝብ ብቻ የዋለው። ለወታደራዊ ቁሳቁስ መግዣ፣ ለወታደራዊ ጉዳዮች የዋለውን ደምር፣ እዚህ ላይ የሞተውን ህዝብ ደምር፣ ወጣት ይህን ሁሉ እኮ ስታይ እኮ ጦርነቱ በጣም እየጎዳን ነው እንጂ ያለው። አሁን ላይ ዙሪያችን ላይ የምናየውን የምጣኔ ሀብት ችግር ተመልከተው። ከጦርነቱ ጋር ተያይዞ የመጣ ነው። ሁሉም ነገር ወደ ጦር ግንባር ነው እየሄደ ያለው። ሰው እኮ ስራ ትቶ ወደ ጦር ግንባር እየሄደ እኮ ነው ክተት ተብሎ። ነገ ከነገ ወዲያ ምን እንደምንበላ ፈጣሪ ነው የሚያውቀው። ጦርነት የሚበላ ነገር ይዞልን አይመጣም። እና በጣም ከፍተኛ ጉዳት ነው ያለው። ጉዳቱን ደግሞ ነገ ከነገ ወዲያ ስጋና አጥንት ለብሶ እናየዋለን። ስጋና አጥንት ለብሶ አብሮን የሚንቀሳቀስ ጉዳት ነገ ከነገ ወዲያ እናያለን። በዚህ ጦርነት ህዝብ ተጎድቷል። በስነ ልቦና ደረጃ ተጎድቷል። በዚህ ጦርነት፣ በእርስ በርስ ጦርነት ውስጥ እኮ የሉዓላዊነት ስሜት ወርዷል። የአገር አንድነት ስሜት ወርዷል። ለዛ እኮ ነው ሱዳን ወራን፣ ግን በውስጥ ችግራችን ስንታመስ እኮ የሚታየው ትተ ነው እንጂ እኮ ለኢትዮጵያውያን መወረር ማለት፣ በሌላ አገር መወረር እኮ ማለት ከክብር ጋር የተያያዘ ጉዳይ ነበር። ይሄ እኮ የሚያሳየው ስለ ሉዓላዊነታችን፣ ስለ አገራዊ ስሜት ምን ያህል እንደወረደ ነው። የእርስ በርስ ጦርነት ይሄንን ነው የሚያደርገው። ብዙ ጉዳቶች ያሉት ነው። ዘርፈ ብዙ የሚባል ማህበራዊ ጉዳቶች ይኖሩታል፣ ምጣኔ ሀብታዊ፣ ፖለቲካዊ ጉዳቶች ይኖሩታል። ራሱን ችሎ ሰፊ ርዕስ ነው። ምን አይነት ጉዳት አለው የሚለው ማለት ነው። ሌሎች
እዚህ ላይ ወደዛ እንግባ። እንግዲህ 8 ወር ያህል ጦርነቱ ተከናወነ። ከዛ መንግስት የተናጠል የተኩስ አቁም ስምምነት አድርጌያለሁ ብሎ ሰኔ መጨረሻዎቹ አካባቢ ትግራይን አካባቢ ለቆ ወጣ። ከዛኛው side እንደውም ተሸንፎ ነው የወጣው የሚል እንትን ቢኖርም ማለት ነው፣ ሀሳብ ቢኖርም፣ ከዛ በኋላ ደግሞ አሁንም በገደምዳሜው ቀጥታ ባይሆንም ወደ ጦርነቱ የተመለሰ የሚመስል ሁኔታ አለ። በአማራና በትግራይ ድንበር መካከል ጦርነቶቹ ቀጥለዋል። የውጭ ተጽዕኖዎች አሉ ምናምን። እንዴት ነው ወደ መፍትሄው የሚሄደው? መፍትሄውስ ምንድን ነው? ጦርነቱ የሚያልቅ ነው ወይ? በተኩስ በመገዳደል ውስጥ አንዱ አሸናፊ ወጥቶ የአካባቢ ሰላም ይሆናል ወይስ ወደ ድርድር ይመጣሉ? መፍትሄው ምን እንደሚታይህ አንተ?
መፍትሄው አንድና አንድ ነው። በዚህ ጦርነት አንዱ አካል አንዱን አካል የሚያሸንፍበት ጦርነት አይደለም። ከ8 ወር በላይ፣ 9 ወር ነው ያልከኝ፣ ከ9 ወር በላይ ተጉዟል ጦርነቱ። በ3 ሳምንት አለቀ የተባለ ጦርነት ነው አሁን ላይ ከ9 ወር በላይ እየተጓዘ ያለው። በዚሁ እንቀጥል ከተባለ በ9 ዓመትም የማናጠናቅቀው ጦርነት ነው። ወደ ህዝብ የወረደ ጦርነት ነው። ብዙ ኪሳራዎችን የሚያመጣብን ጦርነት ነው። ነገ ከነገ ወዲያ ኢትዮጵያን በመንግስት ሳይሆን በአካባቢ የጎበዝ አለቆች እንድትተዳደር የሚያደርግ ጦርነት ነው። አንዱም አሸናፊ ሆኖ የማይወጣበት፣ ሁላችንም ተሸናፊ የምንሆንበት ጦርነት ነው የሚሆነው ማለት ነው። ሊራዘም የሚችልበት እድል ሰፊ ነው። በእኔ እምነት በሁኔታዎች አስገዳጅነት ወደ ጠረጴዛ የማንመጣበት ምንም ምክንያት አይታየም። ትክክለኛው መፍትሄ እሱ ነው። ትክክለኛው መፍትሄ እሱ ነው። ከዛ በፊት ግን እንደው ህዝቡ ማወቅ ያለበት ነገር አለ። አሁን ላይ ከህልውና ጋር ተያይዞ የሚታይ ነገር አለ። ይሄ ጦርነት ለአማራ ህዝብ የህልውና ጦርነት ነው። ይሄ ጦርነት ለትግራይ ህዝብ የህልውና ጦርነት ነው። ይሄ ጦርነት ለአጠቃላይ የኢትዮጵያ ህዝብ የህልውና ጦርነት ነው። የህልውና ጦርነት ተደርጎ ነው እየተሳለ ያለው ማለት ነው። ትግሬ እንደ ትግሬ እንዲኖር፣ አማራ አማራ እንደ አማራ እንዲኖር ይህንን ጦርነት ማሸነፍ አለበት ነው። ከዛ ውጭ ምንም አይነት አማራጭ የለም። አንዱ አንዱን ጨርሶ ነው መኖር የሚችለው ነው እንግዲህ እየተባለ ያለው። ይሄ ነገር በደንብ መስተካከል ያለበት ይመስለኛል። ለእኔ ለትግራይ ህዝብ የህልውና ስጋት የሆነበት እብሪት፣ ተነጣይነት መገለጫው የሆነው ህወሓታዊ የፖለቲካ አስተሳሰብና እንቅስቃሴ ነው። በዛ ምክንያት ነው የትግራይ ህዝብ የህልውና ስጋት ውስጥ የገባው። ህዝብ የህልውና ስጋት ውስጥ አልገባም እያልኩ አይደለም፣ ገብቷል። ግን የገባው በሌላው ግን አይደለም፣ በብልጽግና መኖር አይደለም። የትግራይ ህዝብ የህልውና ስጋት ውስጥ የገባው በህወሓት እብሪት ነው፣ በህወሓት ተነጣይነት ፍላጎት ነው። ከሁሉም ህዝብ ነጥሎ የትግራይ ህዝብ ተጠርጣሪና ስጋት የሚደቅን ህዝብ ተደርጎ እንዲታይ ያደረገው የህወሓት የፖለቲካ አስተሳሰብና እንቅስቃሴ ነው። በዙሪያው ካሉ አካላቶች ጋር በሙሉ የጠላትነት ስሜት ፈጥሮ ማለት ነው እንዲነጠል ያደረገው የህወሓት እንቅስቃሴ ነው። የህወሓት የፖለቲካ አስተሳሰብ ነው። ለትግራይ ህዝብ ይሄ ነው የህልውና ስጋቱ፣ ሌላ አይደለም። ራሱን ነው መመልከት ያለበት። የህልውና ስጋት አለብኝ፣ ይህንን የህልውና ስጋት በዚህ ጦርነት እቀርፈዋለሁ ብሎ የሚያስብ ከሆነ እንደ ህዝብ ሞኝነት ነው፣ እንደ ህዝብ የዋህነት ነው። ይሄ ችግሩ ያለው ራሱ ጋር ነው። ህወሓታዊ የሆነው የፖለቲካ አስተሳሰብ እንቅስቃሴ ነው ለትግራይ ህዝብ ከሌሎች ወንድሞቹ ተነጥሎ እንዲታይ ያደረገው፣ በሌሎች ወንድሞቹ ስጋት ተደርጎ እንዲታይ ያደረገው፣ በሌሎች ወንድሞቹ ተጠርጣሪ እንዲሆን ያደረገው ህወሓታዊ የሆነው የፖለቲካ አስተሳሰብና እንቅስቃሴ ነው። ትግል ማድረግ ያለበት እሱ ነው። ይሄንን ነው ትግል ማድረግ ያለበት። የአማራ ህዝብ እንደዚሁ የህልውና ስጋት ውስጥ ነው። ነገር ግን የአማራ ህዝብ የህልውና ስጋት ውስጥ የገባው ህወሓት ስላለ አይደለም። ህወሓት ስላለ አይደለም።
እንዴት ተብሎ ነው ከ30 ሚሊዮን ህዝብ በላይ ህወሓት ስለ አንሰራራ፣ ህወሓት ስለተጠናከረ እንዴት የህልውና አደጋ ሊጋርጥበት ይችላል? በራሱ እኮ የሚያሳፍር እኮ። እንዴት አንድ ቡድን የሚያደርገው ነገር of course ጉዳት ሊያመጣብህ ይችላል፣ ችግር ሊያመጣብህ ይችላል። ያንተን መኖርና አለመኖር ግን እንዴት ይወስነዋል? በዚህ ደረጃ ትልቅ የሆነ ህዝብ አገር የመምራት እንደዚሁም ደግሞ በፖለቲካ እንቅስቃሴ ተሳትፎ ያደርግ የነበረ ህዝብ፣ የ3000 ዓመት የመንግስትነት ታሪክ ያለው ህዝብ፣ ኢትዮጵያን በመመስረት ሂደት ውስጥ ትልቅ ድርሻ ያለው ህዝብ ህወሓት በመኖሩ ህወሓት የሚያደርገው እንቅስቃሴ እንዴት የመኖርና ያለመኖሩን ጉዳይ ይወስነዋል? ይህ በጣም መጠየቅ እኮ ያለበት ጥያቄ ነው። የአማራ ህዝብ የህልውና ስጋት ያለበት ህወሓት ስላለ አይደለም። የአማራ ህዝብ የህልውና ስጋት ያለበት ጥገኛና አድርባይ የሆነው ብአዴናዊ አስተሳሰብን ተሸካሚ ስለሆነ ሌላ አይደለም። ጥገኛ በራሱ ቆሞ በራሱ አጀንዳዎች ላይ ተሰባስቦ እንዳይደራጅ የሚያደርገው ጥገኛ አድርባይ የሆነ የፖለቲካ አስተሳሰብ ስለተጫነው በብአዴን አማካኝነት።
ጥገኛ ስንል
በሌሎች ላይ ጥገኝነትን ያደረገ በራሱ ላይ ሳይሆን የህልውናህን ጉዳይ በሌሎች መኖርና አለመኖር ላይ ስትወስነው።
አሁን ብአዴን የሚባል ፓርቲም የለም፣ አዴፓም የለም።
አዴፓ ማለት አማራ ብልጽግና ማለት
የአማራ ብልጽግና ላርም የፈለግኩት ብልጽግና ፓርቲ ወጥ ፓርቲ ሆኗል። ጽህፈት ቤት ይክፈት እንጂ በአንድ ብልጽግና በሚባል ፓርቲ መዋቅር ተከፍቶለት እየተዘረጋ ነው ያለው። አንደኛው ለአንደኛው ጥገኛ ካልሆነ መቀጠልም አይችሉም። አንድ ውህድ ፓርቲ ስለሆኑ ማለት ነው። እና ራሳቸውን አፍርሰው ተዋህደዋል። ጥገኛ ለመሆን ይችላል ወይ? ጥገኛ መሆኑስ እንዴት ነው ጉዳት የሆነበት?
መልካም። በመጀመሪያ ደረጃ የአደረጃጀት ለውጥ አለ። በአስተሳሰብ በእንቅስቃሴ ግን ለውጥ የለም። ያው ነው፣ አስተሳሰቡ እንዳለ ነው። አሁንም ያለው የፖለቲካ ስርዓት እንዳለ ነው። አሁን አማራ ብልጽግና የምትለው ያለው ነገር በሙሉ ብአዴናዊ አስተሳሰብ ነው የነበረው። እንቅስቃሴውም እንደዛ ነው። መግለጫም ሲያወጣ የአማራ ብልጽግና ያለ ነው የሚያወጣው። በፊት ብአዴን ብሎ ያወጣ የነበረውን ማለት ነው። እንቅስቃሴውም አስተሳሰቡም እንዳለ ነው። የአደረጃጀት ለውጥ ነው ያለው ማለት ነው። ጥገኝነቱን ካየህ እኮ አሁን ራሱ እንኳን በሚደረገው እኮ ጦርነት እኮ የአማራ ህዝብ በማዕከላዊ መንግስቱ ላይ እኮ ጥገኛ እኮ ጥገኛ እኮ። ፕሮፓጋንዳዎችን እያየህ እኮ ከሆነ የአማራ ህዝብ በራሱ እኮ አይደለም እየታገለ እኮ ያለው። ቅድም እኮ እንዳልኩ እኮ የህልውናህን ጉዳይ በራሱ በህወሓት መኖርና አለመኖር ላይ ከወሰንከው ያ እኮ ጥገኛ እኮ ነው። የህልውና ጉዳይ እኮ መወሰን ያለበት በራስህ ነው። የአማራ ህዝብ የህልውናውን ጉዳይ መወሰን ያለበት በራሱ ነው።
በራሱ እኮ እየወሰነ እኮ ነው።
በራሱ አደረጃጀት።
ያ በአማራ ብልጽግና የአማራ ልዩ ኃይል ተነስቶ ቦታዎችን በራሱ እንትን ፌዴራል መንግስቱ አይመለከተኝም ያለውን ቦታ ለምሳሌ የወልቃይትና የራያን አካባቢ በኃይል ተቆጣጥሮ ይዟል። ይሄንን የፌዴራል መንግስቱ involve አላደረገበትም። ከዛ በተጨማሪ የፌዴራል መንግስቱ የተናጠል ተኩስ አቁም አድርጌያለሁ ካለ በኋላ እንኳን የአማራ ልዩ ኃይል ጦርነቱ ላይ እየተሳተፈ ነው። ቀጥሎ ዝመቱ ብሎ እየዘመተ ነው። እንደውም ሌሎች ፓርቲዎች ሁላ ተቀላቅለውት እስኪሉ ድረስ ማለት ነው። እንደውም ከጥገኝነት ይልቅ የተኩስ አቁም ስምምነቱን እንኳን አልቀበልም ብሎ እየተንቀሳቀሰ ያለ አደረጃጀት ይመስለኛል በእኔ በኩል።
አይ፣ በብዙ ጉዳይ የተኩስ አቁሙን ስምምነትም አልቀበልም ያለበት ነገር የለም። በነገራችን ላይ እሱ ራሱ አንድ በጣም አስቸጋሪው ነገር የተኩስ አቁም ስምምነት ነበረ የሚለው ነገር ነው። እንዴት ሊኖር ይችላል? የፌዴራል መንግስት በተናጠል የተኩስ አቁም ስምምነት ሊኖረው አይችልም። በአገሪቱ ህገ መንግስት መሰረት የፌዴራል መንግስት ማለት የክልሎች ውጤት ነው። በራሱ የሌለ ማለት ነው። ክልሎች ሲሰባሰቡ ነው የፌዴራል መንግስት የሚኖረው። ሙሉ ክልል ጦርነት ውስጥ ገብቶ ጦር ሜዳ እየዋለ የፌዴራል መንግስት ከዚህ ውጪ ነኝ ማለት የሚችልበት እድል የለም የለም። እሱ ራሱ እኮ ራሱን የቻለ በጣም ሰፊ ጉዳይ እኮ ነው።
ትግራይ ውስጥ የሚከናወኑ ነገሮችን አይመለከተኝም እስከ ማለት ደርሷል ፌዴራል መንግስት።
እንደዚህ አይነት ነገር የሚሆን አይደለም። ሁሉም ክልል ጦርነት ውስጥ ባለበት ሁኔታ የፌዴራል መንግስት ከጦርነት ውጪ ነኝ ብሎ ራሱን ችሎ መቆም አይችልም። በህገ መንግስቱ መሰረት ራሱን ችሎ የቆመ ኃይል አይደለም የፌዴራል መንግስት። በህገ መንግስቱ መሰረት ራሱን ችሎ የቆመ ኃይል አይደለም፣ ክልሎች ያዋቀሩት ነው። ስለዚህ የተኩስ አቁሙ አቁሜ ነበር የሚለው ነገር በራሱ ትልቅ ጥያቄ ውስጥ የሚገባ ነው። ከ principle ከመርህም አንጻር ነው ከተባለ ብዙ ጥያቄ ውስጥ የሚገባ ጉዳይ ነው። ነገር ግን የአማራ ህዝብ በራሱ የህልውና ጥያቄዎች ላይ በራሱ መቆም አለበት ስንል የእነዛን ጥያቄዎች ማስከበር አለበት እያለ ነው። በራሱ ትግል ያንን ማስከበር መቻል አለበት ነው። እገዛ እኮ ያስፈልጋል፣ ግን የህልውና ጉዳይ ግን የራስ ነው መሆን ያለበት።
የህልውና ጉዳይ በሌሎች ጉዳዮች ላይ ግን of course እገዛዎች ያስፈልጋሉ። የህልውናን ጉዳይ ግን አንተ ነህ መወሰን ያለብህ ማለት ነው። መከላከያ እየሸሸ ነው፣ ለዛ ነው እንትን እየተባለ ያለው የሚባለው ነገር እኮ ይሄ ጥገኝነትን የሚያሳይ ጉዳይ እኮ ነው። በራስህ ህልውናን የማታስከብር የማታስወስን መሆንህን የሚያሳይ ነው። ለእኔ ለአማራ ህዝብ የህልውና ችግር የሆነበት ይሄ የፖለቲካ አስተሳሰብ ነው። ህልውናውን በራሱ ላይ ማስቆም አለበት። በራሱ ዙሪያ ላይ መሰባሰብ አለበት። በራሱ ዙሪያ መደራጀት አለበት። ይሄ እስካልሆነ ጊዜ ድረስ የህልውናውን ጉዳይ በራሱ መወሰን የሚችል አይሆንም። ስለዚህ የህልውና ጉዳይ በራስ የሚወሰን ጉዳይ መሆን መቻል አለበት። የሌሎች ጥገኛ መሆን አይጠበቅበትም። አጠቃላይ ለኢትዮጵያም ህዝብ አሁን የህልውና ስጋት ነው እየተባለ ነው። የኢትዮጵያ ህዝብ የህልውና ስጋት የሆነበት ከፋፋይ የሆነው እና ባላንጣነትን የሚፈጥረው ኢህአዴጋዊ አስተሳሰብ ነው። አልተቀየረም እያልኩ of course ኢህአዴግ ፈርሶ ብልጽግና ተፈጥሯል። በአስተሳሰብ ደረጃ ግን አለ፣ በእንቅስቃሴ ደረጃ አለ። አሁን ተከፋፍለን ያለ ነው። እንደ ባላንጣ ነው የምንተያየው። ይሄ ነው የህልውና ስጋት የሆነብን እያልኩ ያለሁት ምንድን ነው፣ ሁሉም ራሱን መመልከት አለበት ነው። ወደ ሌላው መጠቆሙ የሚያዋጣ አይደለም። ችግሩ ራሳችን ጋር ነው፣ ሁላችንም ጋር ነው ያለው ችግሩ። ይሄንን የምንረዳ ከሆነ፣ የራሳችንን ችግር በራሳችን መፍታት የምንችል ከሆነ የጋራ ጉዳዮቻችን ላይ መግባባት አይከብደንም፣ መግባባት አይከብደንም። መፍትሄው ቅድም እንዳልኩህ ሁሉን አቀፍ በሆነ እንደ ሀገር ነው እኮ እየከሰርን ያለ ነው። ሁሉም አካባቢ ነው ጦርነት እኮ ያለው። 2/3 በሚሆነው የሀገሪቱ አካባቢ ጦርነት አለ፣ ጦርነት አለ። ይሄንን በጋራ መፍታት የምንችልበት ሁኔታ መፈጠር አለበት። ያ ግን እንዲሆን የህልውና ስጋት ከደቀነብን የፖለቲካ አስተሳሰብና እንቅስቃሴ ራሳችንን ማላቀቅ የመጀመሪያና ቀዳሚ ስራ መሆን አለበት። እንዳልኩ ውይይት፣ ድርድር የግድ አስፈላጊ ነው። ምናልባት ሌሎች ጥያቄዎች ከሌሉ ወይም ደግሞ ካሉ እነሱልኝና ሁለት ነገሮች ላይ ብቻ ሀሳብ እሰጣለሁ።
እሺ፣ እያጠቃለልን ነው የምንሄደው። መፍትሄው ድርድር ነው ብለናል። እነማን ናቸው የሚደራደሩት የሚለው በጣም አሳሳቢ ጉዳይ ይመስለኛል። ተከታታይ አዲስ ዘይቤ ሊሰራበት ያሰበው በተለይ national dialogue ሁሌ ይደረግ ይባላል። ብሔራዊ ውይይት፣ ብሔራዊ ምክክር ያስፈልጋል፣ ብሔራዊ መግባባት ያስፈልጋል። ይሄ የሁሉም የውይይቶች መጨረሻ መደምደሚያ ሀሳብ ነው። ግን እንዴት እንደሚደረግና ማንና ማን ነው የሚደራደረው የሚለው ላይ ብዥ ያለ ነገር ነው ያለው። በአንተ እይታ ለምሳሌ ሁሉንም አካታች ስንል ማን ማን ነው ተካቶ table ኡ ላይ እነማን ነው የሚቀመጡት? ምንስ ሀሳብ ነው ይዘን የምንቀመጠው? ምክንያቱም the last solution የሚሆነው ነገር ይሄ ከሆነ በደንብ ጥርት ያለ መሆን ስላለበት ማለት ነው።
ይሄ ራሱን የቻለ ሰፊ ውይይት የሚፈልግ ነው። ነገር ግን ብሔራዊ እስካልን ጊዜ ድረስ አጠቃላይ ሀገር አቀፍ ነው፣ ሀገር አቀፍ ነው። ስለዚህ ሁሉንም ያካትታል። የፖለቲካ ቅራኔ በሁሉም ዘንድ ያለ ነው። በነገራችን ላይ እንደው በአሰላለፍም እንየው ከተባለ በቀኝ ጎራ የፖለቲካ አሰላለፍና በግራ በኩል ያሉት ከፍተኛ ቅራኔ አለባቸው። እርስ በርስ ያላቸው ቅራኔም እንደተጠበቀ ሆኖ ማለት ነው። ብሔራዊ የሆነ ሁሉን አቀፍ የሆነ ነገር ያስፈልጋል ካለን የግድ ነው። ሁሉም ቦታ ነው የወልቃይት አይነት ችግር እኮ ያለው፣ አንድ ቦታ እኮ አይደለም። ሁሉም ቦታ ነው እንደዚህ አይነት ችግር ያለው። የወልቃይትን ችግር ዛሬ የምትፈታበት መንገድ ነገ ከነገ ወዲያ እርግጠኛ ሆኜ ነው የምነግርህ የአዲስ አበባን ችግር በዛ መንገድ ነው የምትፈታው። የወልቃይትን ችግር በኃይል እፈታዋለሁ ወይም ካልክ የአዲስ አበባ ችግር በኃይል የማይፈታበት ምንም ምክንያት የለም። ነገ ከነገ ወዲያ በዚህ አይፈታም ለማለት ምንም አይነት ሞራል አይኖርም። ስለዚህ ሁሉም ቦታ ላይ ያለ ችግር ነው። ዛሬ የምንፈታበት መንገድ precedent ነው የሚሆነው። በሌላ ጊዜ ሌሎች ችግሮችን የምንፈታበት መንገድ ተመሳሳይነት ይኖረዋል ማለት ነው። ስለዚህ በጋራ በአንድ ጊዜ መፍታት የምንችልበትን ሁኔታ መፍጠር የግድ ያስፈልጋል። ሁሉም ያስፈልጋል። ሁሉም የፖለቲካ ኃይሎች በዚህ ደረጃ መነጋገር ያለባቸው ይመስለኛል። ግን ከዛስ ውጭ ከዚህ የተሻለ ምን አማራጭ አለን? ውይይትና ድርድር ከማድረግስ ውጭ ጦርነቱ ነው ቅድም እንዳልነው ለ10 ወር እያየነው ነው። በአጭር ጊዜ ይቋጫል ብለን ማንም የሚያስብ ያለ አይመስለኝም አሁን ባለበት ደረጃ ማለት ነው። ስለዚህ በዚሁ እንቀጥል። ቀጥለን ወዴት ነው የምንሄደው? አሁን እኮ ግልጽ እኮ እየሆነ እኮ ነው ያለው። በተለይ አሁን ላይ ስናወራ ይሄ እንደውም መጀመሪያ መሞከር የነበረበት አማራጭ ነው። አሁን ባለንበት ሁኔታ እኮ ግልጽ ሆኗል። ጦርነቱ በአጭር ጊዜ ይጠናቀቃል። ካልተጠናቀቀ ምን ይዞ ይመጣል? ስለዚህ ያኛውን ዕጣ ፋንታ እንቀበል ወይ? እንደ አገር እንጥፋ ወይ? አሁን ያለው ሁኔታ እኮ አስገዳጅ እኮ ነው ለመቀመጥ። በቃ ምርጫ እኮ የለንም እኮ። አሁን ቁጭ ብለን በውይይት በድርድር ለመፍታት አማራጭ እኮ የለንም እኮ፣ ግዴታ እኮ ሆኗል። አሁን ላይ ሆነን ስናየው ቀድሞውንም ደግሞ ቢሆን የሰላም አማራጭ ቅድሚያ የሚሰጡ አማራጭ መሆን አለበት፣ ግዴታ ነው። የሰላም አማራጭ ታይቶ ከዛ በኋላ ነው ጦርነት የሚደረገው። ጦርነት በራሱ እኮ ውጤቱ ሰላም ማምጣት ካልሆነ ምን ፋይዳ አለው? ስለዚህ የሰላም አማራጮችን አሟጦ መጠቀም ያስፈልግ ነበር። ከዛ ውጭ አዲስ የፖለቲካ ሽግግርም ያስፈልገናል።
ለዛም ነው ውይይት ድርድር የሚባለው አዲስ የፖለቲካ ሽግግር የኢትዮጵያ የፖለቲካ ባህል መቀየር አለበት። ኢህአዴጋዊ የሆኑ የፖለቲካ አስተሳሰብና እንቅስቃሴ አገንግኖ ያወጣው ብሔርተኝነትና ጽንፈኝነት መለዘብ መቻል አለበት። አዲስ የፖለቲካ ሽግግር ያስፈልገናል። በኃይል የመፍታት ችግሮቻችንን በኃይል የመፍታት አማራጮቻችን እነሱ መስተካከል አለባቸው። በአዲስ የውይይት የድርድር ባህል መተካት መቻል አለባቸው። ይሄ መሆን ይጠበቅበታል። ፖለቲካዊ ሽግግር ያስፈልገናል። ነገር ግን እንቅፋት የሆኑ አካላቶች አሉ። አንደኛው ነገር አዲስ መሆኑ በራሱ ውይይት ድርድር እናድርግ ለእኛ አዲስ ነው። ችግሮቻችንን በኃይል መፍታት ነው የምንፈልገው። ኢትዮጵያውያን በጦርነት አሸናፊ ለሆነ አካል ነው ለመገዛትም እሱን ለማክበርም ዝግጁ የምንሆነው። አዲስ ከመሆኑ ጋር በተያያዘ ለመቀበል ትንሽ አስቸጋሪ ነው ውይይት ድርድር ሲባል ማለት ነው። ከዛ ውጪ ቅድም እንዳልኩ የራሳቸውን ፍላጎትና ጥቅም ለማስጠበቅ የሚንቀሳቀሱ ልሂቃኖች በእነሱ መካከል የተፈጠረ ግጭት የወለደው ክስተት ነው ጦርነቱ። እነዚህ አካላቶች በዚህ ጦርነት የሚጠበቅ ጥቅም አላቸው። በዚህ ጦርነት የሚጠበቅ ስልጣን አላቸው። እነሱ አንድ እንቅፋት ናቸው። እነሱ አንድ እንቅፋት ናቸው። አንዱ አንዱን ጨርሶ መኖር አለበት። ለእነሱ የህልውና ጉዳይ ነው፣ ለህዝብ አይደለም። ለእነሱ የህልውና ጉዳይ ነው። የውጭ ኃይሎችም አሉ። ኢትዮጵያ አሁን ባላት ሁኔታ አንድነቷ ተጠብቆ እንዲቀጥል የማይፈልጉ አካላቶች አሉ። የራሳቸው interest ያላቸው አካላቶች በውይይት በድርድር ችግሩ ይፈታ ቢባል አሁን የተፈጠረው ነገር ይቆማል። ነገ ሊፈጠር የሚችለውና እነሱ የሚፈልጉት ነገር ይቆማል። እነ ሻዕቢያን መጥቀስ እንችላለን። እነ ግብፅን መጥቀስ እንችላለን። የእነሱን ፍላጎት በማወቅም ባለማወቅም ተሸክሞ የሚያራምድ ኃይል አለ። እነዚህ ናቸው አሁን የውይይት የድርድርን አጀንዳ እየገፉት ያሉት፣ እየተቃወሙት ያሉት። ከዛ ውጪ ህዝቡ ከፖለቲካ የተገለለ መሆኑ በራሱ ጦርነቱ አካባቢ ላይ ያሉ ሰዎች ወይም አንተ ራስህ እነሱ ያሉበት ቦታ ላይ ሁንና ምንድን ነው በዛን ወቅት ላይ የምትፈልገው? ሰላም ካልሆነ እኮ ምንም አትፈልግም። እናቶቹ ሲጮሁ፣ ህፃናት ሲጮሁ፣ ሲራቡ፣ ሰዎች ሲገደሉ እያየ ግፋው ልትል አትችልም። ራስን በዛ ቦታ እኮ ብታስቀምጥ ግዴለም ተነጋግረን እንፍታ ነው ልትል የምትችለው። ግን ይሄንን የሚለው የህብረተሰብ ክፍል ከፖለቲካ የተገለለ ነው። አብዛኛው ህዝብ በጦርነት ፍዳውን የሚያየው የሚጎዳው የየትኛው ባለስልጣን ነው ሲዘምት ያየ ነው? የየትኛው ባለስልጣን ልጅ ነው ሲዘምት ያየ ነው? የትኛው የባለስልጣን ልጅ ዘመድ ነው ሲዘምት ያየ ነው? አብዛኛው እየዘመተ ያለው የህብረተሰብ ክፍል ከፖለቲካ የተገለለ ነው። ይሄ የተገለለ ስለሆነ ፍላጎቱን ማስጠበቅ አይችልም። ለሱ ፍላጎቱ ሰላም ነው። የእሱ አጀንዳው መስራት ነው፣ መልማት፣ መበልጸግ ነው። ግን ይህንን ጥያቄውን እንዳያነሳና ፖለቲከኞች ላይ ጫና እንዳይፈጥር ተገሎ ያለ ነው ማለት ነው። ስለዚህ ይሄ ነገር ሊሳካ የሚችለው አንደኛ ራሱ ህዝቡ የፖለቲካ ተሳትፎ ማድረግ አለበት፣ ፍላጎቱን መግለጽ አለበት፣ ፖለቲከኞች ላይ ግፊት ማድረግ አለበት። በተለይ በሌሎች ጉዳዮች ዘርፎች ላይ ህዝቡን እንወክላለን የሚሉ ልሂቃኖች ድምጻቸውን ማሰማት ያለባቸው ይመስለኛል። ከዛ ውጭ የውጭ ጣልቃ ገብነቱ ጫናውን መኖር አለበት፣ የፖለቲካ ጫና። ያ ካልሆነ በስተቀር እነዚህ ልሂቃኖች ወደ ጠረጴዛ ሊመጡ የሚችሉበት እድል ያለ አይመስለኝም። የፖለቲካ ጫና ያስፈልገዋል፣ ከውስጥም ከውጭም አስፈላጊ ነው። ግዴታ አሁን በዚህ ሰዓት ላይ ወደ ውይይት ወደ ድርድር መምጣት ያለብን ይመስለኛል። ገሃድ እየታየ ስለሆነ፣ ጦርነቱ እያስከፈለን ያለው ዋጋ እየታየ ስለሆነና ይሄ ጦርነት ከዚህ አሁን ካልኩ አማራጭ ውጪ ሊቆም የሚችልበት እድል ስለሌለ ማለት ነው።
በጣም ነው የማመሰግነው ቴዲ። ያጠቃለልን ይመስለኛል። ተከታታይ እንግዲህ የሚኖሩትን update ኦች እያየን ደግሞ ምን እየተከናወነ ነው፣ ወዴት እየሄድን ነው እና ምንስ መደረግ አለበት በሚል ሳምንቱን ሙሉ እንግዲህ ከአብረህን እንደምትሆን ተስፋ አደርጋለሁ። በቀጣይ ፕሮግራም አገኘሃለሁ ብዬ ተስፋ አደርጋለሁ። አዲስ የምትጀምረውን ፕሮግራም የተሳካ እንዲሆን ተስፋ አደርጋለሁ።
እኔም ስለጋበዛችሁኝ በጣም ክብር ይሰማኛል። በቀጣይ ጥሩ የስራ ቆይታ በጋራ እንደሚኖረን ተስፋ አደርጋለሁ። ተመልካቾቻችንም ከወዲሁ ተዘጋጅተው እንዲጠብቁን ነው የማሳስበው። አመሰግናለሁ።
እሺ ቴዲ። ተመልካቾቻችን ከወጣቱ ፖለቲካ ተንታኝ ቴዎድሮስ አስፋው ጋር የነበረኝ ቆይታ ይህንን ይመስላል። ቴዲንም እኔንም በሌሎች ፕሮግራሞች ተመልሳችሁ እንደምታገኙን ተስፋ አደርጋለሁ። ስለተከታተላችሁ እናመሰግናለን። ሰላም።